መልእክተ ቲዩብ።
የመጽሐፍ ምረቃውን በይፋ ለመክፈት እስከዳር ግርማይን ኢትዮጵያዊ ሀገሩ የት ነው የተሰኘው መጽሐፍ ደራሲ እስከዳር ግርማይን ከዚህ ቀደም ባሉ ስራዎቿ እንግዲህ ጥቁር እንግዳ እንዲሁም ሰውነቷ በተሰኙት ፊልሞች ላይ በተዋናይነት፣ በደራሲነትና በፕሮዲሰርነት እናውቃታለን። በሌሎችም በርካታ በጎ አድራጎት ስራዎችና በተለያዩ ኃላፊነቶች ላይም እንደዚሁ አገልግላለች። መካከላችን ስለምትገኝ እጅግ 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 ደስ ብሎናል። መጽሐፉ ያንቺ ቢሆንም ዝግጅቱ የኛ ነውና እባክሽ ወደ መድረኩ ነይልን። እንግዲህ ጥሪያችንን አክብረሽ መሀላችን ስለተገኘሽ ምናምን ልል ነው። ምክንያቱም እውነት ለመናገር ጥሪያችንን አክብራ ነው መካከላችን የተገኘችውና በጣም እናመሰግናለን። እስከዳር እንግዲህ ለተገኙት ታዳሚዎቻችን መልእክትሽን አስተላልፊ፣ በዛውም ምስጋና የምታቀርቢላቸው ሰዎች መቼም አይጠፉም፣ እኔን ጨምሮ።
ዛሬ ፕሮግራሙ ከመጀመሯ በፊት አዜብ የእሷም የኔም እህት፣ በስጋ ለእሷ በመንፈስ ለእኔ ሰብለ ወርቁ ትባላለች። ሳውዝ አፍሪካ ነው ያለችው። የላከችው message ዛሬ እኔና እስኬ ጸጉር ለጸጉር ስለምንነናጭ ጸሎት ጀምሪ ልንጋደል ነው ብላ የላከችው። ስለዚህ ምስጋና መጠበቋ ገርሞኛል። ሁላችሁንም ስለመጣችሁ በጣም አመሰግናለሁ። እኔም ልክ እንደናንተ ተጠርቼ ነው። ኢትዮጵያዊ ሀገሩ የት ነው ብዬ ስጠይቅ እውነት ሀገር አለኝ ወይ፣ እኔ እውነት ሀገር አለኝ ብዬ መምጣት እችላለሁ ወይ ብዬ ስላሰብኩ አልመጣም ብዬ ነበር። ከዛ ደግሞ በገዛ ሀገሬ ማን ነው የሚከለክለኝ? አልፌ መጣሁ። ጓደኞቼ ፎቶዬን አቁመው ነበር ይሄን ዝግጅት ሊያደርጉ የነበረው። ላለመልቀስ አስቤ ነው የመጣሁት። ስለዚህ ይቅርታ ይሄንን ስላልኩ፣ ግን ይህ ዝግጅት እውን እንዲሆን በጣም ደጋግ ሰዎች ህይወቴ ላይ ስላሉ ነው። አዜብ ወርቁ ይሄን ባታረግ እኔ ዛሬ ፊታችሁ እዚህ አልቆምም። ዶክተር ምህረት ከጎኔ ባይሆን፣ ወዳጄ አምባሳደር ምስጋናው፣ ጋሽ ኃይለ መለኮት አብሮኝ ቆሞ ይሄ መጽሐፍ መጽሐፍ ነው፣ ትችያለሽ፣ ይወጣል፣ ክብሬ አይነካም ያንቺን መጽሐፍ አርትዖት መስራት ስላለኝ ነው እዚህ የቆምኩት። እግዚአብሔር ይስጥልኝ። መሀላችን የማላውቃቸው ዛሬ ከእናንተ እኩል የማገኛቸው ሰዎች አሉ። አንዱ ታገል ሰይፉ ነው። አይታየኝም። እዚህ ጋር ባይህ ደስ ይለኝ ነበረ። ታገልዬ የእሱን ግጥም እየወደድኩ እያከበርኩ ነው። ኢትዮጵያዊነትን ሳስብ ከምሳሌ ከሚሆኑ ሰዎች አንዱ ነው። ባላውቀውም ይህን ጥያቄ ይመልሳል ብዬ ከማስባቸው ሰዎች አንዱ ስለሆነ ነው እሱ መልስ እንዲሰጠኝ ቅድም ጠቅሼዋለሁ። ለነበራችሁ እንዳልደግምባችሁ። በጣም ብዙ ሰዎች ማመስገን አለብኝ። እንዳትጠሩኝ ብዬ ነበር መድረክ ላይ እና ከረሳኋችሁ ይቅርታ አድርጉልኝ። ቤተሰቦቼ፣ እናቴ ለምለም ግርማይ፣ አባቴ መላኩ ደገፉ፣ አክስቴ ንግስቲ ግርማይ አጽበሮት ብላ ትጠራኛለች ብያለሁ መጽሐፌ ላይ። ከወልዲያ ነው የመጣችው። የኔ ዘር የኔ ቤተሰብ ኢትዮጵያ ሙሉ ነው። ስለዚህ ሀገሩ የትም ነው። ኢትዮጵያዊ ሀገሩ የት ነው? አንድ መልስ የለውም። እኔ ባህሬን ሀገሬም ናት። የት ወጣሽ የት ገባሽ ሳልባል፣ ስለዚህ ኢትዮጵያዊ ሀገሩ ባህሬንም ይሆናል። ሰው ሁላችሁም የየራሳችሁን መልስ ስጡበት፣ እንነጋገርበት እና ሁላችንም እንወስናለን። ስለመጣችሁ ደስ ብሎኛል። መጋቢ ሐዲስ እሸቱን መቼስ ምን እላለሁኝ፣ እግዚአብሔር ያክብርልኝ። የደወልልኝና ባለፈው ኢትዮጵያ ትመጫለሽ አሉኝ። እንደ እግዚአብሔር ፍቃድ አልኳቸው። አንቺ ትግሬ መሆን ብቻ አይፈቀድልሽም፣ ኦሮሞ መሆን ብቻ አይፈቀድልሽም፣ ኢትዮጵያ መሆንም ብቻ አይፈቀድልሽም፣ ትጠብሻለች። ስለዚህ ወጀብ ውስጥ አትግቢ፣ የጻፈቻትን ሴት እንፈልጋታለን አሉኝ። መምጣቴን አሁን ነው የሰሙት እሳቸው። እግዚአብሔርን አላውቀውም የሚለው መጽሐፍ ላይ አንዱ መታሰቢያ እንደ አባት እንደ ንስሐ አባትም ሆነው አጠገባቸው ያሉ አባት ናት ነው ይላሉ። በጣም አመሰግናለሁ። ምህረትዬም ጠቅሻለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
እንዴት ዋላችሁ እንደገና። ዛሬ በጣም ነው ደስ ያለኝ። ጓደኞቼ እዚህ መጡ። እነዚህ የመጽሐፍት ነጋዴዎች እንደነ ታላቁ ደራሲ ሐዲስ ዓለማየሁና እንደነ አቤ ጉበኛ፣ በተለይ ይኸው ቅድም ረጅም ንግግር ያደረገው ከእሱ ጋር ይውል ስለነበረ ነው። በቃ ቶሎ ባትገታው ኖሮ ይቀጥል ነበር ያነሳል። እና ሁሉንም አውቃቸዋለሁ። ሁሉም ደግሞ ይረሱት እንደሆነው እንጂ አያሌ መጽሐፍት ሸጠውልኛል። አሁን ወደ ጉዳይ ልምጣ። እንዲያው እድለኛ ነኝ። መጋቢ ቢቀድሙኝ ኖሮ፣ ዶክተር ምህረት ቢቀድመኝ ኖሮ እንዴት ሆነው ነበር? ዛሬ ፍታዋን አግኝቻታለሁ። ሌላ ቀን እየቀደሙኝ ተቸግሬ ነበር። ስለዚህ ኢትዮጵያዊ ሀገሩ የት ነው የሚለውን መጽሐፍ ይህንን የታተመውን በ A4 አዜብ ወርቁ ስትሰጠኝ ከዳር ዳር አነበብኩት። እንዴት እንደወደድኩት! ለምን ደፋር ብዕር ነው። ፍርጥርጥ ኢትዮጵያ ስትደማ ገመናዋን ሸፈን ሸፈን፣ ደበቅ ደበቅ፣ ፍርጥርጥ አናደርግም። እንዲሁ ሸጎጥ ወደ ውስጥ። ሙሉጌታ ተስፋዬ እንዳለው በ17 ዓመታት ጦርነት ሰሜን እርስ በርሳችን በምንፋጅበት ጊዜ ኢትዮጵያዊቷ እናት ናቸው። የደርግ ወታደር ወይም ደግሞ የኢትዮጵያ ወታደር የመከላከያ ሰራዊት አባል መሳሪያ ይዞ ይመጣል። ወይ ወደይ ይሉና ልጄ ይሉና ናግባ እዚህ ጋር ተደበቅ ይሉና እጓዳ ያስቀምጡታል። ቆየት ብሎ ደግሞ ሌላው ደግሞ ይመጣል። ምነው ምን ሆንክ? የኢትዮጵያ ወታደር እያባረረኝ። ውይ ና በዚያ እቶ ና ደግሞ አንተ በዚህ በኩል ግባ ይሉና ሁለቱንም የት ያገናኟቸዋል? እጓዳቸው ውስጥ። እኛ ነን። ኢትዮጵያ እንዲህ ናት። እና ሁለመናዋ የቆሰለ፣ ሁለመናዋ የነፈረቀ፣ ሁለመናዋ በፖለቲካ ቢላዋ እንደዛች እንደ ሴትዮ የምትፎከት አገር ይዘናል። ይህችን አገር ያለ ፍርሃት እዚህ መጽሐፍ ውስጥ በተለያየ ርዕሰ ጉዳይ ከራሷ ጉዳይ ጭምር ቀላቅላ የራሷን ጉዳይ ውስጡ ቀምማ ኢትዮጵያዊ ሀገሩ የት ነው? ሀገራችንን እናውቃለን። የት ነው የምንለው ግን ውስጣችን ሀገራችንን እንድንፈልግ ነው። አንድ ሰሞን እኔ ሀገሬ የት ነው ብዬ ነበር። ይችን ልናገርና ይብቃኝ። ምክንያቱም የበቀለ መተካቴ ነው። እንዲያ ከሆነ 1991 ዓመተ ምህረት የኢትዮጵያና ኤርትራ ጦርነት ተጀመረና ያው ተፋጀን፣ እርስ በርስ ተፋጀን ተፋጀንና የምናስደስታቸውን ሁሉ አስደሰትንና ባዕዳውያንን መጨረሻ ላይ ጦርነቱ ሊያከትም አካባቢ ነው እንደተጋመሰ ነው እንጂ መታወቂያ ለማውጣት ቀበሌ ሄድኩኝ። ቀበሌ ሄድኩና ማመልከቻዬን ጽፌ የድሮ መታወቂያ ቀኑ አልቋል፣ ሌላ ይሰጠኝ ብዬ ጠየኩ። ስሄድ የቀበሌዋ ሊቀመንበር አንድ እድር ነን፣ አንድ አካባቢ ነን፣ በሚቀጥለው ሳምንት ይምጡ ጋሽ ኃይሌ አለችኝ። በቃ ሳምንት ምን አላት? ባይሆን አንድ ሳምንት እጨምራለሁ በእድሜ ላይ። ሄድኩኝ። አሁንም አይሰጡኝም። እንዲህ ስል ሌላው ይወስዳል እየመጣ፣ ለእኔ ብቻ አይሰጠኝም። ኋላ መጨረሻ ላይ 2 ወር ገደማ እንደሆነ እንዴ ወይ ቁርጡን ንገሩኝ አይገባኝ እንደሆነ ምንድን ነው ችግሩ? እንዴ እዚህ ሰፈር እኮ ነዋሪ ነኝ፣ ይኸውና ደግሞ መታወቂያዬ፣ ስለዚህ ለምን አይሰጠኝም ስል አይሰጥህም። ኋላ እስቲ ጓዳ አለቻት፣ ዋናዋም ምክትሏም እንስት ናቸው። ጋሽ ኃይሌ ና እስኪ እዚች እንነጋገር አሉና ወደ ውስጥ አስገቡኝ። ዝም አሉ። ፊት ለፊት የቆሙና ምን ነው? አይ ጋሽ ኃይሌ ፈርተንህ ነው አሉኝ። እንዴ ምን ነው የሚያስፈራው ልጄ ስል አያትህ ኤርትራዊ አይደሉም እንዴ አለችኝ። አይ ወዲያው ታየችኝ። አየህ እንኳን ይሄን ያህል ነክተውኝ። የምን አያቴ አባቴ ነው አባቴ የምን አያት ድረስ። ኋላ በዚህ ምክንያት ነው የማንሰጥህ። አባቴ ኤርትራዊ በመሆኑ ምክንያት? አዎ። መንዜዋ እናቴ ይፋቴዋ እናቴ ከአባቴ ማህፀን እኮ አይደለም እኔ የወጣሁት፣ ከእናቴ ማህፀን ነው፣ ከኢትዮጵያዊቷ። እንደው ያ የ biological ጨዋታውን ተውትና ብዬ ነው። እንዲሁ አይወለድ መቼም ሰው። እና ከዚያ በቃ በዚሁ ነው፣ ክልክል ነው። ደብዳቤ አለ ስላት፣ አይ ያው እንደምታውቀው በስልክ ነው የተነገረ። አሁን ብልጭ አለብኝና አሁን ስም አልጠራም። እከሌ የሚባለው በእናቱ ኤርትራዊ ነው። እከሌ የሚባለው በአባቱ ኤርትራዊ ነው። እከሌ እንደውም ከነከተቴው ሙሉ በሙሉ እዚያ ነው አገሩ። አውቃቸው እከሌ እከሌ ደግሞ መጡልኝ። አንድ ሰሞን ጋዜጣ ለምን አንድ 2 ዓመት ገደማ ጋዜጠኛ ሆኜ አውቃቸዋለሁ። ደግሞ ዘመኑ ነበር ያኔ ገና አፈሙዙ አልበረደም። ስለዚህ አውቃቸዋለሁ። ትኩስ ቂጣ አይጠፋችሁ እንዴት እንደሚበላ እንደዛ ነው። ስለዚህ እነኚህ ሁሉ እኮ እንደኔም ከእኔም ወዲያ ማዶ ከመረብ ወዲያ የተወለዱ፣ እኔ ያውም እኔ ማጀቴ የቱ ልጅ እንደ ሰሞኑ ልፎክር ምንም አልቀረ ላቀራላ እና ከዚያ በኋላ ያው እንደማይሰጠኝ ተነገረኝ። ዝም ብዬ ወጣሁ። ባንክ ሄድኩ። ይበቃኛል ከዚህ በኋላ። ባንክ ተክለ ሃይማኖት ሄድኩኝና ደብተሬን አቅርቤ ሞልቼ ገንዘብ ላወጣ ስል የባንኩ ሰውዬ ምንድን ነው ገንዘብ የሚሰጠው መታወቂያ አለ። የትምህርት ቤት high school ማስተምርበት ትምህርት ቤት ነበረ። ይኸውና ብዬ ሰጠሁት። አይ የቀበሌ አለ። ኦኦ የለኝም። እንግዲያው ይኸውና ደብዳቤ መጥቷል፣ አይሰጥህም። እንዴ ገንዘብ አደራ ሰጠኋችሁ እንጂ ስጡኝ አልኩኝ እንዴ? ያስቀመጥኩትን ገንዘቤን ነው ስጡኝ ያልኩት እንጂ ከእናንተ ምጽዋት ጠይቄያለሁ ወይም ደግሞ ልዩ ገጸ በረከት እንድትሰጡ ጠይቄያችኋለሁ? ስለዚህ ገንዘቤን ነው እኔ የምፈልገው። ከሰጠኋችሁ ገንዘብ ላይ ሲያሻኝ ሙጥጥ አድርጌ መውሰድ መብቴ ነው። ካልሆነ ደግሞ የምፈልገውን ያህል አይቻልም አለ። እግዚአብሔር ያሳያችሁ። ዘንድሮ መቼም መንግስት ያሳያችሁ። አለቃው ጋር ገባሁኝና አረ በገዛ ገንዘብ የተከለከልኩኝ ምን ነው? ቅድም የተረኩላችሁን ታሪክ ተረኩለት። እጅግ አዘነና እዛችው ጻፍኩባት ወረቀት ላይ ከዛሬ ጀምሮ በሚመጡበት ጊዜ እኚህ ሰውዬ እንዳይከለከሉ ተብሎ ቲተሮ ምትላት ጠቅ ተደረገችልኝ። ከዛ በኋላ ያው ልጅ ሲያስተናግድ የከረመ ከስራም እንደዚሁ ትባረራለህ ተብዬ ኢትዮጵያ አገሩ የት ነውላችሁ እኮ ነው። ጠቅላይ ሚኒስቴር ቢሮ ሄደና ወረቀቴ ከታየ በኋላ አይ ኃይለ መለኮት መዋዕልማ በኢትዮጵያዊነቱ አያጠራጥርም አለልኝ መሰለ አንዱ። ከዛ ያው ስራዬን ሳልወጣ ከረምኩኝ። ግን ያለ መታወቂያ 7 ዓመት ሙሉ ለካ ወረቀት ኖሯል የዜግነት ማስመስከሪያ። አቤት ለመታወቂያ ያለኝ ክብር አሁን እንዴት ስርዓት አለ። ስወጣ ከቤቴ የኢትዮጵያዊነት እኔ አይደለሁም እኮ የኢትዮጵያዊነት የማስመስከሪያ ወረቀቴ ስለሆነችና እትብቴ የተቀበረችባት ማህፀኗ ውስጥ 9 ወር ሙሉ የተሸከመችኝ ኢትዮጵያዊት እናቴ በወረቀት ተክዳ ኢትዮጵያዊ ሀገሩ የት ነው የሚለውን የዛን ጊዜ ያውቀዋለሁ። ስለዚህ ይህ መጽሐፍ እስከ ዳር ጽፋ ስትልከው አሁን ገና ውርዳም ምንድን ነው መምህር ቄጥኛም ከውርዴ ቄጥኛም ከውርዴ የተገናኘን መጽሐፉን ባነበብኩበት ጊዜ እስከ ዳር ድፍረቷ በእያንዳንዱ ጉዳይ ላይ ስትጽፍ ያሳየችው ድፍረት በደንብ አድርጋ እንደዛ እከከኝ እንዳለችው እከክ እያደረገች ሙሽልቅ ስታደርገን እያንዳንዳችን ቁስላችን እናየዋለን። ከራሷ ሕይወት ታሪክ ጋር የተሰናሰለና እርስ በርሱ እንደ ሐረግ የተቆራኘ ቢሆንም ይህ ታሪክ የሁላችንም ታሪክ ነው። ከዚህ ቀጥሎ ደግሞ ሁለት መጽሐፍት ይመጣሉ። እግዚአብሔር ይባርካት። ይህን የብዕር ድፍረት እግዚአብሔር ይባርክላት። አመሰግናለሁ።